አሸባሪውና ወራሪው ህወሓት በወረራ በቆየባቸው ጊዜያት የሰብአዊ አገልግሎት መስጫ የሆኑትን የጤና ተቋማት በማውደምና በመዝረፍ የግፍን ጠርዝ የጥላቻን ጥግ ፈጽሟል። ሽብርተኛው ህወሓት በዓለም አቀፍ ሕግ የጦር እንቅስቃሴ የማይፈቀድባቸውን የጤና ተቋማት ሲያወድምና ሲዘርፍ የዓለም ጤና ድርጅት ጆሮ ዳባ ብሎ አልፎታል። ይህ የለየለት አድሏዊነት ሕክምና ከሚያስፈልጋቸው ተጎጂዎች እስከ ሕክምና ባለሙያዎች ከዚያም አልፎ የሃይማኖት አባቶችን ሳይቀር ያሳዘነ ድርጊት ሆኗል።
ውሃ የለም፣ መብራት የለም፣ እንጨት የለም፣ ከሰል የለም፣ እህል የለም፣ መድኃኒትም የለም። አብዛኛው ህብረተሰባችን በቋሚነት መድኃኒት የሚጠቀም ነው። ምንም አላገኘም። ይሄን ሳያገኝ ነው ህዝቡ እንዲሁ ሲቸገር የቆየው።
በዚህ ጤና ጣቢያ ላይ ያደረሰው ውድመት በጣም የሚዘገንን ነው። ይህን የጤና ተቋም ሰብአዊነት በጎደለው መልኩ የሚችለውን ዘርፎ ጭኖ የተረፈውን ግልጋሎት እንዳይሰጥ መድኃኒቶቹን አውጥቶ መጫን ያልቻለውን ፀሐይ ላይ አስጥቶ ተጥቅም ውጭ አድርጓቸው ሄዱ። የሰበረውን ሰብሮታል። ሁሉን ነገር አውድሞታል። ሆን ብሎ ለመዝረፍና አማራን ለማውደም የመጣ ቡድን መሆኑን ይህንን እይታ ያየ ማንም ማረጋገጥ ይችላል።
ጤና ተቋማት፣ ጤና ጣቢያዎች፣ አንድ ሆስፒታል የወደመ ሆስፒታል ነው። በጁንታ የወደመ ሆስፒታል ነው። ሙሉ በሙሉ መርፌ ሳይተው እየተዘረፈ ነው ሆስፒታል ነው። እንደገና እንደ አዲስ በቃ ልክ ከዜሮ እንደምንጀምር አይነት ነው።
የተረፈ ምንም ጤና ተቋማት የለም። ገጠር ያለው ጤና ጣቢያችን ሁሉ ተዘርፏል። ይሄ ትልቁ ዋናው ተቋማችን ቢሆንም ቢቢሲም ሲኤንኤንም የሚያወሩትም የሚዘገበውም ነገር ከወጣንም እያለንም ስንሰማ ይህ ሁለት የተቃራኒ ነው። እኛ በመሬት ላይ እየተበደልነው እኛ ነን፣ የሚዘገብብን ደግሞ ተበደሉ የሚባሉልን ሌሎች።
I don't know ለምን እንደዛ እንደሚወግኑ፣ ምክንያቱም የሚያደርሱት ጥፋት እየታየ ነው። ኢትዮጵያ ውስጥ እስካሁን ያደረሱት ጥፋት፣ የገንዘብ፣ የሰው ልጅ ሕይወት የደረሰው ጥፋት እየታየ ነው። ስለዚህ ዓለም አቀፍ ሚዲያዎች፣ እነዚህ ግብረሰናይ ድርጅቶች ይህን ነገር መሬት ላይ ወርደው ያለውን ነገር ማየት ይኖርባቸዋል።
ሽብርተኛው ህወሓት በአማራና በአፋር ክልል ከ2700 በላይ የጤና ተቋማትን ሲዘርፍና ሲያወድም ጆሮ ዳባ ያለው የዓለም ጤና ድርጅት ዓይኔን ግንባር ያድርገው በሚል የዓለም ጤና ድርጅት የመረጃ ቋት ውስጥ በኢትዮጵያ የወደመም ሆነ የተዘረፈ የጤና ተቋም የለም ሲል ለሽብርተኛ ቡድኑ ያለውን ውግንና በይፋ አሳይቷል። የወደሙትን ተቋማት መልሶ ለመገንባት ከሚያደርጉት ጥረት በተጓዳኝ ይህንን የለየለት አድሏዊነት በተለያዩ ዓለም አቀፍ ተቋማት የሚሰሩ ኢትዮጵያውያንና የኢትዮጵያ ወዳጆች በሽብር ቡድኑ የወደሙትን ተቋማት በማሳወቅ በዓለም ጤና ድርጅት የታለመውን አሻጥር ማጋለጥ ተጨማሪ የቤት ስራ ነው።